አማራ እንግዲህ ንግስና ወይም ደግሞ መንግስትነት የ statesmanship የባህሪው ነው ከጥንት ጀምሮ። ስራው ሁልጊዜም መንግስትን አዋቅሮ ሁሉን እኩል treat አድርጎ ነው አገር የሚገነባው። እንደው በነ ላሊበላ ዘመንም የነበረውን፣ ከዛም በፊት የነበረውን፣ በነ ይኩኖ አምላክም የነበረውን፣ በነ አምደ ጽዮን ጊዜ የነበረውንም ተመልከቱት። ማኪያቬሊ ኢትዮጵያዊ ቢሆን ኖሮ The Prince ን ሲጽፍ አንድም ምሳሌ ከኢትዮጵያ ውጭ አይወስድም። The Prince ን ብታነቡት The Prince ላይ ያሉት ሁሉም ምሳሌዎች ስለ ጦርነት አሰላለፍ በሉት፣ ስለ ሁሉም ነገር በሉት፣ ሁሉም ኢትዮጵያ ላይ አሉ። ጠላቶች ያደረጉብንም እዛ ላይ ያለ አለ። ሁሉም ኢትዮጵያ ውስጥ አለ። አንዱ ለምሳሌ አገር ሲመሰረት እንግዲህ መቼም ጠንካራ መከላከያ ሰራዊት ወይም ደግሞ በየቦታው የሚቀመጥ ወታደር መገንባት አለበት። እኛ እኮ አምደ ጽዮን እኮ በኢትዮጵያ ውስጥ station እንደሆነ በየቦታው ወታደር ነበረው። በ13 በፈረንጆች አቆጣጠር 14 ነው የነገሰው። ባሌ ላይ ወታደር ነበረው። አፄ ኃይለ ሥላሴ ሲወድቁ ከእንደገና ሌላ ሀገሪቱ ተረበሸች። ይኸው እስካሁን እንደቀጠለች ነው። ማለት እንዴት ወጥተን እንደገና ሌላው እንዴት እንደሚያፈርስ አሁንም ቢሆን በንቃት መከታተል እና ማስተዋል መቻል አለብን። ስንዋሃድ የኢትዮጵያ antithesis ይመጣል። በደንብ ስንዋሃድ ኢትዮጵያ ሁልጊዜም ያው thesis ነው፣ ሁልጊዜ ይገነባል። ሌሎች ብዙዎች ያፈርሳሉ እና ይሄንን በደንብ እናስተውል። አሁንም ጉዟችንን እና በደንብ አካባቢያችንን ነቅተን ማየት መቻል አለብን ለማለት ነው። የዘመነ ካሴ ንግግር አስታውሶኝ ነው። ሁለተኛው ገጣሚው አንድ አስታውሰኝ አለ። አገር ማለት ሰው ነው ይላሉ መሬትን እየሸነሸኑ ዘላቂ ነው። በነገራችን ላይ ለእኔ የሚመስለኝ አገር ማለት ሰው ነው፣ ሰው ነው ማለት አገር ያሉት ሰዎች መሬት የሌላቸው ሰዎች ናቸው። አገርማ ማለት መሬት ማለት ነው። ያለ መሬት አገር የለም። በነገራችን ላይ ስለ መሬት አጼ ዘድንግል ምን አለ መሰላችሁ? ከሱስንዮስ በፊት የነበረው ሰብ ሐራ ወገባር ምድር አለ። መፈክር ናት ማለት ሰብ ሐራ ወገባር ምድር ሳይሆን ሰብ ሐራ ወገባር ምድር አለ። ሰው ነፃ ነው፣ ምድር ገባር ነው። Man is free, land is tributary እንደማለት ነው። እንግዲህ የሰው ልጅ ነፃ ነው። የሰው ልጅ ባሪያ አይደለም። የሰው ልጅ አይገብርም። መገበር ካለበት መሬት ነው መገበር ያለበት። የሰው ልጅ ነው conquer ማድረግ ያለበት መሬትን ነው። ሰው conquer አይደረግም። ሰው ባሪያ አይደረግም። ሰውን የበታች አይደረግም። ይሄንን ንጉሥ ሆኖ መፈክር አድርጎ ሲያውጅ ጆን ሎክ አልተወለደም፣ ቶማስ ሆብስ የለም፣ ሩሶ የለም፣ እነ ካንት አልመጡም። የትኞቹም ፈላስፋ ገና ናቸው። ይህንን በንጉሥ ደረጃ ነው declare ያደረገው አጼ ዘድንግል። መሬት ያው ይያዛል፣ ምን ይላል? አማራ እንደዚህ ነው፣ የሰው ልጅ ነፃ ነው ነው የሚለው። በዜግነት ብቻ እንዳይመስላችሁ። የመኒውን አንድ ሙስሊም ሰውዬ ክርስቲያን ሆነ። ከዛ የደብረ ሊባኖስ እጨጌ ሆነ። እጨጌ ዕንባቆም ሆኖ ኢትዮጵያዊ ስለሆነ አይደለም። አንድ የመኒ መጥቶ የደብረ ሊባኖስ እጨጌ የሚሆንበት ሀገር ነው ኢትዮጵያ። ሙስሊሞችም በጣም በርካታ እንደዚህ ሆነዋል። አማራ ማለት ማንም ሆናችሁ ማን፣ ኦሮምኛ ተናገረ፣ ሌላ ተናገረ፣ ምን አለ፣ በዜግነትም ላይ ሳይገደብ የሰው ልጅ እኩል በነፃነት የሚያይ ነው አማራ ማለት እኔ የማውቀው።
ሌላው እዚህ ጋር አንድ የማነሳው ስለ መደራጀት ነው። መደራጀትን ቀላል ነገር አድርጋችሁ እንዳታዩት። ይህን የምነግራችሁ ትንሽ የፍርሃትም እንትን ስላለብኝ ነው። ያንዳንዱ ማህበራዊ ስሪት እንኳን አይደለም በተናጠል እንደ ውብሸት፣ በተናጠል እንደ ሌላ ሰው ሆናችሁ በአንድ ላይ ተደራጅቶም የሚቻለው አይነት አይደለም፣ ማህበራዊ ስሪቱ በራሱ ማለት ነው። ስለዚህ የግድ ምን ያስፈልጋል? መደራጀትና በጋራ መቆም ያስፈልጋል። ያኔ ነው መገዳደርም የሚቻለው። መገዳደርም የሚቻለው ያኔ ነው። አንዳንዱ ከማህበራዊ ስሪቱ እንትን የለውም፣ ድንበር የለውም። በቃ ድንበር የሚባል የለውም። ድንበር ማለት ለሀብት ድንበር የለውም፣ ለመሬት ድንበር የለውም፣ ለስልጣን ድንበር የለውም። ሁሉንም የሚወስዳል። ይሄ ማህበራዊ ስሪት ነው። ምንም እንደው እንኳን አይደለም ተነጣጥለ ብቻችንን ቁመን በጋራ እንደዚህ እንደ አጥር እንኳን ቁማችሁበት በቃ ከእናንተ አልፎም ያኛውም የኔ ነው ሁሉም ይላል። ስልጣኑም መሬቱም ሰውም የኛ ነው ይባላል በዚህ ጊዜ። ስለዚህ ጸንተን በጋራ መቆም አለብን። እንደምታዩን ደግሞ almost ብቻችንን ነው የቆምነው። አምባሳደር ብርሃኑ ድንቄ "I stand alone" ይላሉ፣ ብቻዬን ቆሜያለሁ ሲሉ። ብቻ መቆም ድሮ ድሮ ፈረንጆቹ በጣም ይጠራጠሩንም ይጠሉንም ነበር። በሆነ በሆነ ወቅት ይፈሩንም ነበር። Prester John of the Indies ብለው ጭንቅላታቸው ውስጥ ትልቅ እንትን ነገር ሁሉ ስለው ኢትዮጵያ የምትባል ሀገርን እንዴት ይፈሯት እንደነበሩ፣ ስንት መጽሐፍ እንደጻፉ፣ ስንት አሳሽና ኢትዮጵያን መርማሪ ሰው ወደ ኢትዮጵያ እንደላኩ ታሪክን አንብቡ። እና አልቫሬዝ ሲመጡ መጨረሻ ላይ ምስክርነታቸው ስልጣን ስለያዘው እና ከአባይ በስተሰሜን ስላለው ሕዝብ ሲጽፉ ከአባይ በስተሰሜን ከዛ በታች ያለውን ብቻ ነው የሚጽፉት። ስልጣኔያቸው ከኛ ጋር ተመሳሳይና እኩል ነው ነው ያሉት። By the way እኩል ነው ነው ያሉት። ይህንን አይተው final የደረሱበት ነው። By the way እኩል ብቻ እንዳይመስላችሁ። አንዳንድ ጊዜ ቀልጥመው ቀልጥመው የሚጠሏቸው ነበር በመጡበት ነገር ሁሉ። አልቫሬዝ ጋር የመጡ አንድ team ነበረና እነሱ ውትድርና ሰልጥነዋል፣ ዘመናዊ ውትድርና። እና ነፃ ትግል እስኪ ከኔ ሰዎች ጋር ትንሽ ተጋጠሙ ይላቸዋል ልብነ ድንግል። እነዛ ለዛውም የ maritime እንትን የሰለጠኑ ናቸው። ከዛ እሺ ብለው ይጀምራሉ። እና አንድ ገብረ ማርያም የሚባል ገጠመውና አንስቶ ቀልጥሞ ጣለው። ከዛ ያኛው መሪው በጣም ይናደድና እንዴት አንድ ጥቁር አንድ የፖርቹጊዝን እዛውም maritime እንትን የሰለጠነ እንዴት እንትን ያደርጋልና ሌላ ሰው ያመጣል። ገብረ ማርያም አሁንም ቀልጥሞ ለቀቀው። ሶስተኛ ሰው አየውና አይ እኔ አልገጥምም አለ። ይሄ የነፃ ትግል ምናምን እነዛ እኮ ሰልጥነው ነው። የኛ በቃ አየው፣ በቃ ነፃ ትግል እንደዚህ ነው። በቃ ገጠመው። እኛ በብዙ ነገርም እንትንም ነበርን፣ by the way ማለት ትልቅም ነበርን። Honestly speaking ሴት ልጆችህን ላክህ ከወንድ ልጆች ጋር ላጋባቸው ምናምን የሚባል እንጂ ይሄ የሚያጎበድድ ለፈረንጅ ምናምን የሚል፣ ፈረንጅን የሚለምን፣ ልመና ጸጋዬ ነው የሚል መንግስት አልነበረም። ግን አሁን ተመልከቱ፣ ምንጃር ላይ እንደዛ ሲታወጅ ወይም ብዙ ሰው ሲሞት የከሚሴ፣ የማጀቴ፣ ያጣየው እና የካራቆሬው እንደዛ ሲደረግ፣ ሰሜን Mountain ሲቃጠል አንድ እንኳን ረንደው እንደዚህ ሆነ ብሎ የጻፈ ሌላ አክቲቪስት ወይም የተናገረ ሌላ መሪ አለ? That's why I said we stand alone ወይም I stand alone፣ ብቻዬን ቆሜያለሁ የሚለውን ተገንዘቡት። ብቻችንን የቆምን መሆናችንንም አትርሱት፣ አስተውሉት። እና አሁን ያለው ወቅት የምናስተውልበት ወይም ማስተዋል የሚጠይቀን ጊዜ ነው፣ አሁን ያለንበት ወቅት ማለት ነው። ከዛ በተጨማሪ አንዳንድ ነገሮችን እንዲሁ በትኩረት ማየት አለብን። አጠቃላይ የፖለቲካ ስርዓቱ ምንድን ነው የሚመስለው? የፖለቲካ ስርዓቱ እንዴት ነው ህግ እየወጣ ያለው? እንዴት ነው አመራር እየተሾመ ያለው? እንዴት ነው እነዛ እያስተዳደሩ ያሉት? እንዴት ነው ፍርድ እየተሰጠ ያለው? ይህንን በንቃት መከታተል መቻል አለብን። ይህንን ካልተከታተልን ዝም ብለን እንደ ሌሎቹ በመንጋ የምንሄድ አይደለንም፣ መሆንም የለብንም፣ ባህሪያችንም አይደለም። እንደ ግል እናስባለን፣ ምክንያታዊ ሆነን በጋራ act እናደርጋለን ወይም ደግሞ እንፈጽማለን እንጂ የተባለውን ሁሉ ዝም ብሎ ሰው በእጁ ሲጠራችሁም ወይም በምልክት ሲያሳያችሁም ዝም ብሎ ግር እያልን የምንሄድ አይደለንም መሆን ያለብን። So የ political ስርዓቱ ምን ይመስላል? አሁን በደንብ ማጤን መቻል አለብን። የፖለቲካ መዋቅሩ ምን ይመስላል? እንዴት ነው እያዋቀሩት ያሉት? ምን እየፈረሰ በምን እየተተካ ነው? ወይስ ምንድን ነው እየተለወጠ ያለው? አንዳንድ ጊዜ political development እንዳለው ሁሉ፣ የፖለቲካ መሻሻል እንዳለው ሁሉ የፖለቲካ መበስበስም ጭምር አለ። ለውጥ ማለት ወደፊት ብቻ እንዳይመስላችሁ። ለውጥ ይኖራል። ወደፊት ሲሄድ ሲሻሻል መደገፍ አለብን። ወደኋላ የሚሄድ ደግሞ ለውጥ አለ የሚበሰብስ። ሳሙኤል ሃንቲንግተን Political Development and Political Decay የሚል መጽሐፍ አለው። ሌሎችም ሰዎች አላቸው by the way ስለ political development እና ስለ political decay መበስበስ። አንዳንድ ነገሮች ላይ እየበሰበሱ ነው አሁን። እነሱን በደንብ ማጤን አለብን። የበሰበሰ ነገር አንዳንድ ጊዜ ወይ ነቅሎ ካልተጣለ ዋጋ አይኖረውም፣ ዋጋ አይኖረውም፣ እንትን አይኖረውም። እንትና The Decayed Teeth የሚል ካህሊል ጅብራን አንድ article አለው። አንዱ ጥርስ ከበሰበሰ ከጎን ያለውንም ሁሉ ሊያበላሸው ይችላል። ጠቅላላ ሌላ የፖለቲካ መዋቅሩንም ሌላ የፖለቲካ ስርዓቱንም ሁሉ ሊያበለሻሸው ይችላል። ስለዚህ ምን መደረግ አለበት? በወቅቱ መታከም ወይም ተነቅሎ መጣል አለበት። እሱን በደንብ አትኩረን ማየት መቻል አለብን። ሀገር የሚያፈርሰው እኛንም ላይ አደጋ የሚሆንብንን ነገር በደንብ ማየት መቻል አለብን። ስለዚህ አስተዋይ ሆነን መጓዝ ግድ ይለናል። አስተዋይ ሆነን ያንን በማድረግ መሄድ አለብን። የአማራ ቅድም ብያችኋለሁ፣ አማራ thesis ብያችኋለሁ አይደል? አማራ ሲደራጅ፣ አማራ ሲጠነክር አገሪቱ ትጠነክራለች። ካልሆነ antithesis የሆኑት ከበረቱ ኢትዮጵያ ትፈርሳለች። አማራ ለራሱ ብቻ እንዳይመስላችሁ ኢትዮጵያን ለማዳንም ጭምር መበርታትና መጠንከር አለበት። እንበርታ፣ እንጠንክር፣ እናስተውል። አመሰግናለሁ።
አሁን የተደቀነብን የአማራውን ህልውና የማጥፋት፣ ሁላችንም የህልውና ጉዳይ ሆኖብን የተሰባሰብን ሰዎች ነን። የአማራውን አከርካሪ መስበር የጠላቶቻችን ዋና ትኩረት ሆኖ የቤት ስራ እየሰጡን፣ እኛም የእነሱን አጀንዳ እየተከተልን እየተንጫጫን መሬት ላይ ወርደን እርስ በራስ ተደራጅተን አንድ ሆነን ልንጠነክር የማንችልበት ደረጃ ላይ እያደረሱና ያሉት። ይሄም ማንም ከአማራው በላይ በሌለው ኢትዮጵያዊነት ስም፣ ከአማራው በላይ በሌለው ኢትዮጵያዊነት ስም አንድ እውነት ልንገራችሁ፣ እኔ አማራ ነኝ። ላለፉት 15 ዓመታት በረሃ የቆየሁትና በረሃ ላይ ያለ ቀባሪ የቀሩት ወንድሞቻችን አማራ ናቸው። በመሃላችን ያለ ጓደኛዬ ሁለት እግሩ በከባድ መሳሪያ ተመቶ ያለው አርበኛ ነው፣ ግን አማራ ነው። ኢትዮጵያ ብለን ነው ያን ያክል 15 ዓመት ሙሉ ያለቅነው። አማራነታችን ጠፍቶን አይደለም፣ አቃፊ ስለሆን ነው። አንዳንድ ጊዜ ሳስበው ክቡር ፕሮፌሰር አስራት ወልደየስን ለእሳቸው ሞት የኛ እጅ አለበት ብለን እናስባለን። ለምን ከእሳቸው በላይ አዋቂ አይደለንም? ራሳችን ግን ከእሳቸው በላይ አዋቂ ሆነን እንዲህ በዚህ እድሜያቸው ይሄ ፕሮፌሰር ስለ ዘረኝነት ያወራሉ ብለን የተሳለቅነው ሰዎች እሳቸውን ካጣን በኋላ ዛሬ አማራ ነን እንላለን። የዛን ሰዓት ቢሆን አማራነታችን የያዝነው እኛ ጠንክረን ኢትዮጵያን የምናድናት ነበር። ለእኔ በግሌ የጥፋተኝነት ስሜት ይሰማኛል። የሌሎች ወንድሞቼን አላቅም። እናም በአሁኑ ወቅት ማድረግ ያለብን ጎበዝ ጠላታችን እንለይ ነው። ጠላታችን እንለይ። በየቦታው የቤት ስራዎች እየተሰጡን ነው። ይህን የቤት ስራ የሚሰጡን እነማን ናቸው? ይሄን ለማለትም እኮ መደራጀት፣ መሰባሰብ፣ መደማመጥ ያስፈልገናል አይደል? ሁላችንም በየፊናው ፌስቡክ ላይ ብቻ ዘራፍ እያልን የምንቀር ከሆነ ፌስቡክ ላይ ጩኸት ሆኖ ይቀራል። አሁን ግን የሚያስፈልገን መሬት ላይ መደራጀት ነው። ትናንት አባት አያቶቻችን ሁሉም ኢትዮጵያዊ አማራ አቃፊ ነው ብለው እንዳቀፉት እኛም በዛ ደረጃ ላይ ሆነን ሌላውን ብሔረሰብ እንድናቅፍና ኢትዮጵያን አንድ እንድናደርግ መጀመሪያ እኛ እርስ በርስ እንተቃቀፍ። ጎበዝ፣ እየተቃቀፍን አይደለም ያለ ነው። ሌላው በመሀላችን ያለው ቅድም ዘሜ ወንድሜ የተናገረው ነገር አለ። 2,000 ብር 1,000 ብር እየተከፈላቸው ይሄ እንግዲህ በችግራችን የመጡብን ነው። ወደው ነው አልልም፣ አማራ ናቸው። እነዚህ ወንድሞቻችን አሁንም አማራው ሆዱን ሳይሆን ሕልውናውን የሚያስቀድምበት ወቅት ነውና ተመለሱ፣ ኑ አብረን እንሁን እላለሁ። አንድ እንሁን። አማራ ነን። ለአማራው ሕልውና መሬት ላይ ወርደን እንሰራለን። ትናንት ከ18 ዓመት በላይ ትግል ላይ የነበረው የኢትዮጵያ ሕዝብ አርበኞች ግንባር ትናንት በመሰሪነት ለስልጣን ሊጠቀምበት የነበረውን የአርበኞችን መስዋዕትነት ብርሃኑ ነጋን አጋልጠን ድርጅታችንም ትንሣኤ አብስረን ተሰባስበናል። እኛም አለን፣ አብረናችሁ ቀድመናችሁ እንሞታለን። ለአማራው ማንነትና አንድነት ህልውና መከበር። እኛ የኢትዮጵያ ሕዝብ አርበኞች ግንባር ታጋዮች የአማራው ማንነትና አንድነት እስኪከበር ድረስ ከአማራው ሕዝባችንና ወገናችን በፊት እንወድቃለን። ቀደም ወንድሞቼ እንዳሉት ሁሉም አፉ ላይ የተንጠለጠለችው የዜግነት ፖለቲካ አራማጆች እኛ ልባችን ውስጥ ሳይሆን ደማችን ውስጥ ያለችውን ኢትዮጵያን ለማዳን አማራነት ኢትዮጵያዊነት፣ ኢትዮጵያዊነት አማራነት ብለን ዳግም ትንሣኤዋን የኢትዮጵያን ትንሣኤ እናበስራለን። በግድ ማንቀልባቸውን በጥሰው የወረዱ ኃይሎችንም ለምነን እናቅፋቸዋለን፣ እናሸንፋለን። አማራነት ያሸንፋል። አመሰግናለሁ።
በቅድሚያ እነሱ ሞተው እኛን በዚህ አዳራሽ በክብር ለሰበሰቡን ወንድሞቻችን ታላቅ ምስጋና ይሁን። የቆሰልነው በአማራነት ነው። የታሰርነው በአማራነት ነው። የተገደልነው በአማራነት እንጂ በኢትዮጵያዊነት አይደለም። የዜግነት ፖለቲካን እኔ በግሌን አልቃወምም። ከማንኛውም ሰው ጋር አማራ ከአማራ ጋር እንኑር ካለ የትኛውም ብሔር የትኛውም ማህበረሰብ አይደለም ኢትዮጵያ ውስጥ እንዳለ አፍሪካም ጋር ቢሆን የተለያየ ቦታ ካሉት ጋር በጋራ መኖር በጋራ መስራትን እሻለሁ። ነገር ግን በዜግነት ፖለቲካ ሰበብ በዜግነት ፖለቲካ ጭንብል የማቀውን እውነት እየካደ የማያውቀውን ወገኔን አታልላለሁ ካለ በንግግር አይደለም በደምም እታገላለሁ። አንድ መራራ ሀቅ አለ። እንግዲህ መስማት እንዲዘገንን ሊሆን ይችላል፣ አላቅም። ወያኔን ባንዳን ያንበረከከው የብርሃኑ ነጋ ፊሽካ ሳይሆን የኮሎኔል ደመቀ ጥይት ነው። እኔ እንደ ወጣት የአማራን ሕዝብ በጠላትነት የፈረጀ የትኛውም ይሁን ጠላቴ ነው። የግንቦት ሰባትን ፖለቲካ እንደ እጄ መዳፍ ጠንቅቄ አውቀዋለሁ። ይምጡ ይከራከሩ። ለምሳሌ ብዙ ጊዜ ምንድን ነው የሚሉት? እሱ ታች ነው ይላሉ። እኔ ፕሮፌሰር ነኝ፣ እኔ እንደዚህ ነኝ፣ ዶክተር ነኝ፣ መሐንዲስ ነኝ፣ የተለያየ ነገር ኮተት ያበዛሉ። ወደ ኤርትራ በረሃ ስንሄድ ለዛ ድርጅት ለኢትዮጵያዊነት ደማችን ልናፈስ ስንሄድ ግን ፕሮፌሰርነት ወይም ተምራል አልተማርንም አልተጠየቅንም። የዚህ የባህር ዳሩን አጠቃላይ የአማራ ሕዝብ በተነሳው ተቃውሞ እንደምታውቁት በ2008 ወልቃይት የአማራ ነው ብሎ ሲነሳ ምክንያቱን ታውቁታላችሁ። ውሃ ሞልቶብናል ነው አይደል የተባልነው? እኛ ስንሄድ ግን ውሃ ሞልቷልና እንዳትመጡ አልተባልንም። ይህ የሐሰት ጭንብል ነው። ስለዚህ እኔ አሁን እንደ ኢንጂነር ይልቃል ጌትነት ያሉ የዜግነት ፖለቲካን የሚያራምዱ አሉ፣ አንቃወምም። እነሱን ግን እቃወማቸው አይደለም፣ ጠንቅቄ አውቃለሁ፣ አሳልፌ አልሰጥም ወገኔ።
አንተዬ ኧረ ተው፣ ኧረ ተው፣ ተውማ፣ ተውማ አንተዬ፣ ተውማ ተው ተው፣ ተውማ አንተዬ፣ ተውማ ተው ተው፣ ተውማ አንተዬ፣ ተውማ ተው ተው። አንድ ሆኖ ወገኔ ሲጓዝ የነበረው፣ አንድ ሆኖ ወገኔ ሲጓዝ፣ አንድ ሆኖ ወገኔ ሲጓዝ የነበረው፣ አንድ ሆኖ ወገኔ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ቀን መጣና ክፉ ሰው መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ ተሳነው። ሐሰት ነው እውነት ነው? እውነት ነው አንተ፣ እውነት ነው አንተ። እንግዲያማ ልድገመው፣ እንግዲያማ ልድገመው። ኧረ ተው፣ ከየት መጣ ብለው ሲጠይቁኝ ያኔ፣ ከየት መጣ ብለው ሲጠይቁኝ ያኔ ጎንደር ሸዋ ወሎ እያልኩኝ ጎጃም፣ ጎንደር ሸዋ ወሎ እያልኩኝ ጎጃም መከፋፈላቸው መች ገባኝና እኔ ስታሰር ስገደል ስዘረፍ ስኖር በወያኔ ባለማለቴ ነው አማራ ነኝ እኔ።
ወደ ኋላ የሚመልስ ጥያቄ ነው ይዤ የመጣሁት። ማለትም አማራነት ምንድን ነው የሚል ጥያቄ ነው ይዤ የመጣሁት። አማራነት ሁላችንም የምንኖረው ነው በየዕለት ህይወታችን። ስንገልጸው ግን እንዴት ነው አማራነትን የምንገልጸው? በግላችን ብቻ ሳይሆን በሁለት መልኩ ነው የማየው። አንድ፣ በውስጣችን አማራ ነኝ ስንል ምንድን ነው የሚሰማን? ጥቂት እንድታስቡበት ፈልጋለሁ። እኔ በበኩሌ የማቀርበው ነገር አለ። ከዛ በኋላ ደግሞ ራሱ አማራነት የአማራ ህዝብ ባህሪ ምንድን ነው? ወይም ደግሞ የአማራ ህዝብ ዋና ዋና ባህሪያት ምንድን ናቸው የሚለውን ሁለት ነጥቦች ብቻ ነው የማቀርበው። ሌሎችም ነገሮች ነበሩ፣ ግን ብዙ ነገር ስለተነገረ ለምሳሌ አማራነት ለምን ያስፈልገናል፣ እንዴት መደራጀት አለብን የሚለውን የቀደሙት ተናጋሪዎች ስላሉት እኔ ሁለቷን ነጥብ ብቻ ነው የምለው። ይሄ ርዕሱ ኑ አማራነትን በጽኑ አለት ላይ እንገንባ የሚለው በጣም ማራኪና ገላጭ ሆኖ አግኝቼዋለሁ። የጊዜውን መንፈስ የሚገልጽ ርዕስ ነው የጉባኤው ርዕስ።
እና የጊዜውን መንፈስ የሚገልጸው ዘመኑ የታላቁ የጀግናውና የኩሩ ሕዝብ የአማራ ሕዝብ ትንሣኤ መሆኑ ነው። ትንሣኤ እንግዲህ የሚባለው ያው ተምሳሌተ ሞት ከሆነው እንቅልፍ የመባነን አይነት አድርጌ ነው እኔ የምወስደው። አማራነት ምንድን ነው ብለን ስንል መጀመሪያ ከግለሰብ ንቃተ ሕሊና ጋር እንድናየው እፈልጋለሁ። በማህበራዊ ሳይንስ የአንድ ሰው የማንነት ግንዛቤ የእነዚህ ሶስት ነገሮች ድምር ውጤት ነው። የግል ራሳችን personal ማንነት አለን፣ ማህበራዊ የሆነ ማንነት አለን፣ ሰብአዊ የሆነ ማንነት አለን። ይሄ አጠቃላይ context እንዲሰጥ ነው አማራነት። ስለዚህ በግል ስናስበው ምንድን ነው? ሶስት ነጥቦችን ይይዛል አማራነት በግል ስናስበው። አንደኛ አማራ ማንነት በፍጥረት ዓለሙ ያለው ስፍራ ያመለክታል። አማራ ማለት የራሱ ባህል፣ ታሪክ፣ መልክዓ ምድር፣ ስነ ልቦና ያሉት ተጨባጭ ማህበረሰብ መሆኑን ያመለክታል። ሁለተኛ ስለ አማራ ብቻ ሳይሆን አማራ የሚባል ሕዝብ የመኖሩን ብቻ ሳይሆን እኔ አማራ ነኝ ብለን ስንል ወይም ደግሞ የአማራ ማህበረሰብ አባል ነኝ ስንል አማራነት የትክለ ስብዕናዬ አካል ነው ማለት ነው። ስለዚህ አማራ ነኝ ብዬ ለእንግዶች ራሴን አስተዋውቃለሁ። ሌሎች ሰዎችም አማራነቴን ያምኑታል ማለት ነው፣ ወይም ሊቀበሉት ይችላሉ የሚል ነው። ሌላው ሀሳብ አማራነት የማይነጠል ማንነቴ ነው ማለት ነው። ወደድኩትም ጠላሁትም መርጬ የተቀበልኩት አይደለም፣ ጠልቼ የምተወውም አይደለም። ለፈለገው ጊዜ ያክል ከሀገሬ ውጭ ብሆን በዚያ ዜግነት ቢኖረኝም እንኳን ምንጊዜም ራሴን አማራ አድርጌ እቆጥራለሁ። ተመልሼም ስመጣም እዛም ብያለሁ አማራ ነኝ ማለት ነው። አማራነት በአጠቃላይ ጥንትም ከኔ በፊት የነበረ እኔም ከኔም በኋላ ዝንተ ዓለም የሚኖር መሆኑን አምናለሁ ማለት ነው። አንዱ ይሄ የአማራነት በውስጤ አማራ ነኝ ብዬ ስጠይቅ የሚሰማኝ ምንድን ነው የሚለው በጋራ የሚያግባቡን ነገር። ሁለተኛ እሴቶችና ግዴታዎችን የሚመለከት ነው። አንደኛው በዚህ ውስጥ በእሴትና ግዴታዎች ውስጥ ለአማራ ደህንነትና ብልጽግና በጎ ምኞቶች አሉኝ። አማራው ነገር ፈቃዱን መሙላት፣ ግቡን ማሳካት፣ እጣ ፈንታውን መወሰን እንዳለበት አምናለሁ ማለት ነው። የአማራን ታሪክ፣ እምነት፣ ቋንቋ፣ ባህል ወዘተ የመጠበቅና ለትውልድ ማድረስ የማውረስ ግዴታ አለብኝ ማለት ነው። ግዴታዬ ከዚህም አልፎ መስዋዕትነት የሚጠይቅ ግዴታም አለብኝ የሚለው መንፈስ ነው። ሌላ ሶስተኛው ስሜቶችና ባህሪያትን ያካትታል። ስሜቶችና ባህሪያት በአማራና አማሮች ስኬት እኮራለሁ፣ በአማራና አማሮች ስህተት አፍራለሁ፣ በውድቀቶቻቸው በወንጀሎቻቸው እሳቀቃለሁ። ይሄ የሚሰማን ስሜት ነው። ተቆርቋሪነት፣ ወገኝተኝነት አለኝ። ለምሳሌ በአማራ ላይ የሚደርሰው በደል ያሳዝነኛል። ይበልጥ ሊያሳዝነኝ ይችላል። የአማራው በደል ልቤን ይበልጥ ሊነካው ይችላል። በአማራነት እንደ ማህበረሰብ አማራነት ሲባል አልፎ አልፎ በአመለካከትና በስሜት ቢለያይም አብዛኞቻችን ስለ አማራ ተመሳሳይ እምነቶችና ስሜቶች አሉን ብዬ አምናለሁ። ይሄ እንግዲህ ከግለሰብ አኳያ አማራነትን ስናየው ነው። ከዚህ ውጪ ግን ይሄ የግለሰብ ነገር ወይም ደግሞ subjective የሆነው ነገር አንድን ትግል አንድን ማንነት አለት ላይ ለማቆም አያመችም። ሌላ መንገድ መፈለግ አለብን። የአማራን ማንነት አለት ላይ እናቆማለን ካልን ሌላ ተጨባጭ የአማራነትን ባህሪ የሚገልጹልን ነገሮች መፈለግ አለብን። እነዚህን በስድስት ከፍያቸዋለሁ። የአማራነት አዕማዶች እላቸዋለሁ። እንግዲህ በእነዚህ አምዶች ላይ ነው አማራነትን መገንባት ያለብን ብዬ ነው የማስበው። አንደኛው ርስታዊነት ነው። ርስታዊነት ምንድን ነው? ቅድም ስለ መሬት ሲነሳ ነበር። ርስታዊነት መሬት ብቻ አይደለም። ለአማራ የማንነቱ center፣ የማንነቱ ማዕከል ነው። ርስታዊነት ማለት አቅኚነት ማለት ነው። ሀገር አቅንቶ ጠፍ አልምቶ የሚኖር ህዝብ ነው ማለት ነው አማራ። ርስታዊነት ማለት አንጋፋነት ማለት ነው። መስራችነት ማለት ነው። ጥንታዊነት ማለት ነው። ርስታዊነት ማለት እትብታዊነት ማለት ነው። እትብታዊነት ማለት በደም እርስ በርስ መያያዝ ብቻ አይደለም። እትብታዊነት ማለት ማንነቱ ከሀገሩ እጣ ፈንታ ጋር ያቆራኘ ህዝብ ነው ማለት ነው አማራ። ርስታዊነት የባላገርነት ወይም ደግሞ የነፃ ህዝብነት ዋስትና ነው።
ርስታዊነት ታሪካዊነትም ነው። የታሪክ መንፈስ ያለው ህዝብ ነው ማለት ነው። አማራ ቅርስ የሚጠብቅ፣ ሀገር የሚገነባ ህዝብ ነው ማለት ነው። ይሄ እንግዲህ ከአማራ የርስታዊነት ባህሪ ጋር የተያያዙ ሀሳቦች ናቸው፣ እሴቶች ናቸው። እነዚህ አንደኛው የመጀመሪያው አምድ ወይም ደግሞ ምሰሶ፣ የአማራነት ምሰሶ ርስታዊነት ነው። ሁለተኛው ብሔራዊነት ነው። ብሔራዊነት ምንድን ነው? ብሔራዊነት አገራዊነት ነው። አገራዊ አመለካከት ነው። ሁላችንም የምናውቀው ነው። አማራ ለአገሩ የሞተ ነው። አገሩ ራሱን ለአገሩ አሳልፎ የሰጠ ነው። ነገር ግን ከዚህም ውጭ አማራ የዜግነት መንፈስ ወይም ደግሞ የ civic sense ያለው ህዝብ ነው። የዜግነት መንፈስ ያለው ህዝብ ነው። ለአገሩ የሚሰራ ነው። የቢሮክራሲያዊነት አስተሳሰብ ያለው፣ ወታደር ሆኖ የሚያገለግል፣ አስተዳዳሪ ሆኖ የሚመራ፣ ወታደር ሆኖ የሚዋጋ ህዝብ ነው። የዚህ አይነት አመለካከት ያለው ህዝብ ነው። ብሔራዊነት አርበኝነትም ማለት ነው። ለነጻነት ቀናይነት፣ መስዋዕትነት ነው። ብሔራዊነት አገር መሪነት፣ ድንበር አስከባሪነት ነው። ብሔራዊነት ለአገር ሉዓላዊነት፣ ለህዝብ አንድነት፣ ለመንግስት ቀጣይነት ቀናኢ መሆንን የሚያመለክት ሀሳብ ነው። የአማራ ህዝብ ዕጣ ፈንታው ከኢትዮጵያ ጋር በጥብቅ የተቆራኘ ነው። ሁላችንም እናውቃለን። አማራ ከጥንት እስከ ዛሬ ነፃነቷንና ሉዓላዊነቷን የጠበቀች ብቸኛ ሀገር የገነባ ህዝብ ነው። ብቸኛ፣ እደግመዋለሁ፣ ከጥንት እስከ ዛሬ ነፃነቷንና ሉዓላዊነቷን ሳታስነካ ብቸኛ አገር የገነባ ህዝብ ነው። እንደ ህዝብ ደግሞ ዋነኛው ስስ ብልቱም ይኸው ብሔራዊ መንፈሱ ነው። አንድ ህዝብ ሁልጊዜ አትራፊ የሚሆነው፣ አማራውም ሁልጊዜ በታሪክ ውስጥ ሚዛን የሚያስይዝበት ጉዳይ፣ ዛሬ እኛ ሚዛን ለማስያዝ እንደምንሞክረው ማለት ነው፣ በብሔራዊና በዘውጋዊ ማንነቱ መካከል ያለውን መደላደል ሲያስተካክል ነው። አንዱን ብቻ አጥብቆ ሲይዝ ሁልጊዜም ወይ በራሱ ላይ ጥፋት ይደርሳል፣ ወይ በሌሎች ላይ ጥፋት ያደርሳል። ስለዚህ ብሔራዊነት የአማራነት ሁለተኛው አምድ ነው። ሶስተኛው ስልጡንነት ነው። ስልጡንነት ምንድን ነው? መሰልጠን እንደሚለው ብቻ አይደለም። መሰልጠን የሚለው ሀሳብ ስርዓት ገብነትን የሚያመለክት ነው። ወይም ደግሞ አንደኛ ማህበራዊ ስርዓት ያለው ህዝብ ነው ማለት ነው። ስርዓታዊነት፣ ተቋሚነት፣ ህጋዊነትን ያካትታል። የአማራ አሻራ ያላረፈበት ህዝባዊና መንግስታዊ አደረጃጀት እና ተቋም በኢትዮጵያ ውስጥ የለም። በታሪክም አሁንም ባለን ሁኔታ አማራ ለስራ ይደራጃል፣ ለእምነት ይደራጃል፣ ለደስታና ለሀዘን ይደራጃል፣ ለውጊያ ይደራጃል። የህግ መንፈሱ በህግ አምላክ ብሎ የሚዳኝ ህግ አስከባሪነት ያለው ህዝብ ነው። ያለ ህግ የሄደች ጭብጦ የምታንገበግበው ከፍተኛ የፍትህ መንፈስ የሰረጸው ህዝብ ነው። ከዚህም በተጨማሪ አማራ ማህበራዊ ግብ ያለው ህዝብ ነው። መብትና ግዴታውን የሚጠብቅ፣ ዓላማውን ተመልካች፣ አለቃውን ተከታይ ህዝብ ነው። ሶስተኛው ስልጡንነት የሚለው ሀሳብ የአማራ ባህሪ አምድ ነው። ዋናው ትልቁ ሶስተኛው አምድ ነው። አራተኛው ጥበበኝነት ነው። ጥበበኝነት ምንድን ነው? በመጀመሪያ ደረጃ ፈጣሪነትን፣ ተመራማሪነትን፣ አፍላቂነትን የሚያመለክት ሀሳብ ነው። ቅድም እንዳልኩት የአማራ ውስጥ አሻራ ያልነካው ነገር በኢትዮጵያ ውስጥ ማግኘት ይቸግራል። የፍልስፍና፣ የቅኔ፣ የስነ ቃል፣ የኪነ ጥበብ፣ የኪነ ህንፃ፣ አማራ የኢትዮጵያ የትምህርት አባት ነው። የሊቃውንት፣ የጠቢባን፣ የአዋቂዎች ምድር ነው ምድሩ። ብልሃት አፍላቂ፣ ጥበብ አድናቂ ነው አማራ። ባዕዳን ታዛቢዎችንም አንድ ብዙ ጊዜ የሚያስደምማቸው ተራው ገበሬ እንኳን ብሩህ አእምሮ እያለው የሚጽፉለት ህዝብ ነው አማራ። ዛሬም ኢትዮጵያ ከአማራ ውጪ፣ በዛሬም ጊዜ እኛ ባለንበት ዘመን ኢትዮጵያ ከአማራ ውጪ ያላት ስመጥር ምሁር ቢቆጠር ከአንድ እጅ ጣት አያልፍም። እርግጠኛ አማራ በዚህ ሀብት የታደለ ነው። ከፍተኛው ትልቁ ሀብቱ ጥበበኝነቱ ነው። አራተኛው የአማራ ማንነት አምድ ሃይማኖታዊነት ነው። ሃይማኖታዊነት ስል አንድ ሃይማኖት ማለት አይደለም። ሃይማኖታዊነት ስል ፈሪሃ እግዚአብሔር ያለው ህዝብ ማለት ነው። ባለማተብና ባለዲንን የሆነ ህዝብ፣ አንድ እምነትና አንድ አምልኮ ያለው አይደለም። ከጥንት ጀምሮ የዓለም ትልልቅ ሃይማኖቶችን ተቀብሎ አስተናግዶ ወርሶ የኖረ ህዝብ ነው ለማለት ነው። ብዙውን ጊዜ ጠላቶቻችን አማራን ለማጥቃት ሲፈልጉ ከአንድ ሃይማኖት ጋር ያያይዙታል። ይሄ ተንኮል ነው። አማራ ብዝሃ የሆነ ህዝብ ስለሆነ አንድ ሃይማኖት አንድ እምነትን የሚመለከት አይደለም። በግል ባህሪውም አማራ ራሱ በእምነቱ የቀረጸ ታማኝነት፣ ቃል ጠባቂነት፣ ትሁትነት፣ ሰብአዊነት የተላበሰ ህዝብ ነው። ይሄ ጠላቱ ነው የሚመሰክረው። ሌላው ስድስተኛው የአማራነት አምድ ብዝሃዊ አንድነት ነው። ብዝሃዊ አንድነት ሁላችንም የምንገነዘበው ነው። አማራ ባለ ህብረ ቀለም ህዝብ ነው። አብሮነትን፣ ተቻቻይነትን፣ አካታችነትን ዋነኛ ባህሪያቱ ያደረገ ህዝብ ነው። የኔና የእኛን ሚዛን፣ የእኛና የእነሱን ሚዛን የሚጠብቅ ህዝብ ነው። አማራ በራሱ የሚተማመን ስለሆነ እውነተኛው አቃፊ ህዝብ ነው። ዛሬ ሰዎች አቃፊ ነን እያሉ ሰው የሚያፈናቅሉ፣ አቃፊ ነን እያሉ ሰው የሚዘርፉ እናያለን። አማራ በዚህ አይነት አይታማም። አማራ እውነተኛው አቃፊ ህዝብ የሆነ፣ ከማንም ጋር የሚኖር፣ ከማንም ጋር ተዋልዶ ተዛምዶ የሚኖር ህዝብ ነው። መጨረሻ ላይ አማራነት እንዴት የሚለውን ማለት መናገር እፈልጋለሁ። አማራነት እንዴት፣ ለምን የሚለውን ብዙዎቻችን ተናግረናል። አማራነትን እንዴት እንገንባ የሚለው ሶስት ጥያቄዎች ነበር ለማንሳት የፈለኩት፣ ሰዓታችሁን ላለመሻማት ብያ ነው። አማራነትን እንዴት እንገንባ የሚለው ሶስተኛው አንኳር ጥያቄ ነው። የአማራ ህዝብ ትንሣኤ አስፈላጊነት ከተማመነ የወደፊት አቅጣጫችን ምን ይሁን የሚል ትልም እንደሚያስፈልገን ግልጽ ነው። መሪ የአማራነት ርዕዮተ ዓለም ያስፈልገናል። አውደ ሰፊ የአማራ አደረጃጀት መዋቅር ያስፈልገናል። ዝርዝር መዳረሻ ስልቶችና ስትራቴጂዎች ያስፈልጉናል። እንዲሁም ግልጽ ግቦችና ራዕዮች ያስፈልጉናል። ስለዚህ የአማራን አደረጃጀት እንዴት እናስጊጥ ስንል መጀመሪያ ምንድን ናቸው ተግዳሮቶቻችን? ብዙዎች ቢያነሱትም አንዳንድ ሀሳቦችን ለማለት እፈልጋለሁ። በአሁኑ ወቅት የአማራው ንቅናቄ ያለበት የማይቀለበስ ደረጃ መሆኑን፣ ትልቁ ተስፋ የአማራው ህዝብ ትክለ ስብዕና መሆኑን አስረግጬ መናገር እፈልጋለሁ። የህዝባችን አስተዋይነት፣ ጀግንነት፣ ስርዓት ገብነት ታላቅ ጉልበት ነው። እንደ ማህበረሰብ አማራ ታሪክ የመሰከረለት ከስብራት የማንሰራራት ማህበራዊ አቅም ያለው ህዝብ ነው። እነዚህን ከሚጠቀም ከሆነ አማራ ለራሱ ለመዋል ከቆረጠ የማንንም ባለጋራ እግር እንደሚያብረከርክ አይጠረጠርም። ሌሎችም ተግዳሮቶችም እንዳሉን አስባለሁ። የግማሽ ምዕት የፖለቲካ ጥላቻ ሰለባነት ከፍተኛ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ስብራት አድርሶብናል። የማንነት ውዥንብር አለብን። ከምንም ከምንም አሁንም ያልጠራ የማንነት ውዥንብር አለብን። ይሄ ማንኛውም የአገር ገንቢ ህዝብ የሚታይበት የዘውጌ ብሔረተኝነት የማነስ ልምድ ነው። በዘውጋዊ ማንነታችን የመታገያ ጠንካራ ስልት ያላዳበር ነው። ለዚህ ነው ብዬ አስባለሁ። በተለይ በተለይ የአማራ ምሁራን በደሉንም ጠልተን በአማራነት መደራጀትንም ተጸይፈን አውላላ መንገድ ላይ ቆመናል እና በዚህ አይነት ቅድምም እንደ አንድ ወንድማችን እንዳለው እንደ አብን ያሉ የወጣት ድርጅቶች የአማራው ሊቅ ድጋፍ በማጣት እየተሳሳቱ ለመማር ይገደዳሉ። ከፍተኛ ድጋፍ ማድረግ ይገባ ነበር። አንዱ ድክመታችን ይሄ ነው። የትኩረት ነጥቦቻችን ስለዚህ መሆን ያለባቸው በመጀመሪያ ደረጃ ርዕዮታዊ አንድነት ሊኖረን ይገባል ብዬ አስባለሁ። አንድነት ስል ሁላችንም አንድ አይነት ሀሳብ እንያዝ ሳይሆን ስለ አማራነት አንድ የሆነ አመለካከት፣ ወጥ አመለካከት ይኑረን። አማራነትን በጽኑ አለት ላይ የምንተክል ከሆነ የትግሉ ርዕዮታዊ አስኳል በአባት ሀገር አማራ ታሪክ፣ እሴትና ፍልስፍና ላይ የተመሰረተ መሆን አለበት ብዬ አስባለሁ። አባቶቻችን ለሺህ ዘመናት ሀገር የጠበቁበትን ብልሃት መርምረን ማግኘት ካልቻልን አማራነትን ወደፊት ማስኬድ አንችልም። ራሳችንን ማዳን፣ ሌላውን መጥቀም አንችልም። ሁለተኛ የመዋቅራዊ አንድነት ሊኖረን፣ መደራጀት ጥሩ ነው። ነገር ግን ደግሞ እርስ በርስ የማንጋጭ፣ እርስ በርስ እንዳንጠላለፍ መጠንቀቅ ያለብን ይመስለኛል። ወጣቱ ትውልድ በየዘርፉ ተደራጅ፣ ተወያይ፣ ራስን አንቃ፣ ጉልበትህን፣ ገንዘብህን፣ እውቀትህን ለጋራ ግብ አሰባስብ። በመደባዊ፣ በሙያዊ፣ በማህበራዊ፣ በእምነታዊ ክፍተቶች መካከል ድልድዮችን ዘርጋ። እርምጃችንን ከታች ከመሰረት ጀምረን በጥንቃቄ በትጋት እንገንባ የሚል ሀሳብ አለኝ። ራሳችንና አካባቢያችንን ነፃ ካወጣን ከዚያ ማንም አጥራችንን አይነቀንቅም። ሶስተኛው መንፈሳዊ አንድነት ሊኖረን ይገባል የሚል ሀሳብ አለኝ።
የአባቶቻችንን ትዕምርቶች ማጉላት አለብን። የአባቶቻችንን እሴቶች ማልማት አለብን። ለጥቃት የተጋለጡት እነዚህ ናቸው። ቅድም ዋና ዋና ስድስት አዕማዶች ብዬ ያልኳቸው የመጣው ጠላታችን የሚያጠቃው ዋናው ትልቁ ነገር የሚያጠቃው ነገር አማራን ለማፍረስ ሲፈልግ እነዛ ነው። ስለዚህ እነዚህን እሴቶች ማልማት አለብን። የአባቶቻችንን መንፈስ ማንቃት አለብን። እርስ በርስ በማንኛውም መንገድ በመደጋገፍ የመንፈስ አንድነታችንን እናጥብቅ። ከሁሉም በላይ ለዓላማችን እንገዛ። ለቅጽበት አይናችንን ከዓላማችን ሳንነቅል እንራመድ እላለሁ። ሌላውን ነገር ልዝለልና በተለይ ለወጣቱ አንድ ሁለት መልእክት ብቻ ላስተላልፍ። በአማራው ነገድ ላይ የተካሄደው የማዳከምና የማጥፋት ሴራ ዋነኛ ኢላማ ወጣቱ ትውልድ መሆኑን ሁላችንም እናውቃለን። የአማራው ትንሣኤ መጻኢ ዕጣ ፋንታም ብቸኛው ወጣቱ ነው። የኢትዮጵያ ሕልውና እንደዚሁ ከወጣቱ ሚዛናዊ ሚና ውጪ ማሰብ አይቻልም። ትናንት ያሳለፍከው ህይወት በቀላሉ የማይሽር ጠባሳ እንዳደረብህ እንዳሳረፈብህ አይካድም። ወጣቱ ትውልድ ጦሱ በቀሪው ዘመንም ሲከተልህ መኖሩ አይቀርም። ለበቀል ሳይሆን ለፍትህ ሲባል ይህን የታሪክ ውል ወጣቱ ትውልድ በፍጹም እንዳይስት አደራ እላለሁ። ዛሬ ያንን ሰው በላ ስርዓት ገርስሶ የተስፋ ጭላንጭል የሰነቅንበት ወቅት ደርሰናል። ይሁን እንጂ ገና እናንተም የምትፈጥሩት ልጆች የእናንተም ህይወት ገና ወደፊት፣ ጥያቄያችሁ ወደፊት ነው። ነገ የምታጭዱት፣ ነገ ሁላችንም የምናጭደው ዛሬ በሰራነው ልክ ነውና ምን ለመሆን እንደምንፈልግ በቅጡ ማሰብና መወሰን አለብን እላለሁ። ከእንግዲህ ዕጣ ፈንታችን በእጃችን ላይ ነው። በክፉም በደጉም በድርቡ መታጠቅ አለብን። ታሪክ የጣለብንን ኃላፊነት በአባቶቻችን ጀግንነት በእናቶቻችን ብልሃት እንድንወጣ የኢትዮጵያ አምላክ ይርዳን እላለሁ። አመሰግናለሁ።
አንተዬ ኧረ ተው፣ ኧረ ተው፣ ተውማ፣ ተውማ አንተዬ፣ ተውማ ተው ተው፣ ተውማ አንተዬ፣ ተውማ ተው ተው፣ ተውማ አንተዬ፣ ተውማ ተው ተው። አንድ ሆኖ ወገኔ ሲጓዝ የነበረው፣ አንድ ሆኖ ወገኔ ሲጓዝ፣ አንድ ሆኖ ወገኔ ሲጓዝ የነበረው፣ አንድ ሆኖ ወገኔ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ቀን መጣና ክፉ ሰው መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ ተሳነው። ሐሰት ነው እውነት ነው? እውነት ነው። እውነት ነው። እንግዲያማ ልድገመው፣ እንግዲያማ ልድገመው። ኧረ ተው፣ ከየት መጣ ብለው ሲጠይቁኝ ያኔ፣ ከየት መጣ ብለው ሲጠይቁኝ ያኔ ጎንደር ሸዋ ወሎ እያልኩኝ ጎጃም፣ ጎንደር ሸዋ ወሎ እያልኩኝ ጎጃም መከፋፈላቸው መች ገባኝና እኔ ስታሰር ስገደል ስዘረፍ ስኖር በወያኔ ባለማለት ነው አማራ ነኝ እኔ።
ለእስካሁኑ ችግሮቻችን ትልቁ ቁልጭ ብሎ ችግሮቻችን እንዲበዙ ምክንያት የነበረው ምንድን ነው? ምሁራኖቻችን ሁለት መስመር እንኳን መፍትሄ መስጠት አይችሉም። ነገር ግን ዳር ላይ ቁጭ ብለው ነበር የሚያዩ ሁሉን ነገር ማለት ነው። እና አብዛኞቹ የእናትና የአባት አይነት ሚና ዝም ብሎ ተራ ምክር ነበር። እንዲሁም ደግሞ ዳር ላይ ሆነው እሳት እንደመሞቅ አይነት ነገር ማለት ነው። ነገር ግን ቁልጭ ያለ ወቅታዊ ሁኔታው ይሄ ነው፣ መፍትሄው ይሄ ነው ብሎ የሚተነትን ምሁር አልነበረንም። ስለዚህ ዶክተርን ማመስገን እንፈልጋለሁ። ከተግባር ላይ መዋል አለብን ሙሉ በሙሉ ብዬ ነው የማምነው። በጣም ቁልጭ ያለ መፍትሄ ነው። በቃ ሁላችንም አንድ ሆነን በቁርጠኝነት መታገል መቻል አለብን ማለት ነው። እኔ መጀመሪያ ወጣቱ ላይ ያለኝ ሀሳብ ምንድን ነው? የነቃ ተሳትፎ ማድረግ መቻል አለብን። በቃ አሁን እሺ፣ ዛሬ ይሄ አዳራሽ እኮ አልሞላም። በጣም የሚገርማችሁ ከዚህ የበለጠ ጉዳይ አለን ወይ? አይደል እንዴ? ከዚህ የበለጠ ጉዳይ አለን ወይ እንዴ? ግሮሰሪዎች እኮ እየተጨናነቁ ሰዎች ይመለሳሉ። እውነት ለመናገር ግሮሰሪዎች ይሞላሉ፣ ሲኒማ ቤቶች ይሞላሉ፣ ስታዲየሞች ይሞላሉ። በህልውናችን ጉዳይ ግን ይሄ አዳራሽ ዛሬ መሙላት አልቻለም። ምንድን ነው? ስለዚህ የመጀመሪያው ነገር ለማንም አይደለም እኮ ማንም የሚታገለው። በነገራችን ላይ ነፃ አውጭም ነፃ ወጢታም የለም። እዚህ ላይ ሁላችንም ማድረግ ያለብን ለራሳችን መታገል መቻል አለብን። በተለያዩ አቅጣጫ በጣም በርካታ ጠላት አለ። ይሄንን ደግሞ ተባብረን መመከት የምንችለው ሁላችንም የነቃ ተሳትፎ ማድረግ ነው። ዳር ቁጭ ብለን ግን ሀሳብ ለመስጠት ግን ሁላችንም ጎበዞች ነን። በቃ እንደዚህ ቢያደርጉት፣ እንደዚህ ቢሆን፣ ይሄ ፓርቲ እንደዚህ ቢያደርግ፣ እነሱ እኮ እንደዚህ ቢያደርጉ፣ በተፈጠረ አደረጃጀት እንኳን ገብቶ መሳተፍ የሚፈልግ ሰው ግን የለም። በቃ በአብዛኛው ማለት ነው 1% ወይም ደግሞ ትንሽ የደሞዝ 1% ለእኛ ለሚጠቅመን አደረጃጀት ድጋፍ ለማድረግ ግን ደካሞች ነን። በተቃራኒው ደግሞ በተለያዩ ሁኔታዎች እኮ ገንዘብ እናጠፋለን። ስለዚህ ለእኛ ሊጠቅመን በሚችል ነገር ላይ በፍጹም ወደኋላ ማለት የለብንም። በቃ ስለዚህ አንድ ችግር ሲደርስብን ጠላቶቻችን ላይ እኛ አምስት ስድስት ችግር መፍጠር መቻል አለብን። እውነቴን ነው የምነግራችሁ። ይሄ ካልሆነ በፍጹም ለውጥ ልናመጣ አንችልም። የእየታ መቆም መቻል አለበት። ሮሮታ በቃ የሆነ ችግር ከደረሰኛ እንደ ንብ ነው መውረር ያለብን። ስለዚህ ይህንን የምናደርገው ደግሞ ዳር በመቆም አይደለም። ሁላችንም የነቃ ተሳትፎ ማድረግ መቻል አለብን። ሁላችንም ማለት ነው።
የኔ ጥያቄ የሚሆነው ምንድን ነው? የአማራ ሕዝብ በስነ ልቦና፣ በሃይማኖት፣ በሞራል አጠቃላይ እንቅስቃሴው በሙሉ እስካሁን torture ሆኖ የኖረ፣ ወደፊት ለመራመድ አቅቶት ወጣቱ ባልሆነ ስሜት ባልሆነ ሱስ ተገዥ ሆኖ እየተገዛ ይኖራል። ስለዚህ ይሄን ወጣት ከአንገቱ ቀና ለማድረግ ዛሬ ሀ ብንልም ነገ ብዙ ነገር በተለይ ከምሁራኖቻችን እኛንም ጨምሮ የሚጠበቅ እንትን አለና ያን ነገር ለማቃናት ምን አይነት ነገር ታስቧል ነው። ሁለተኛ፣ በክልላችን ፋብሪካ ተብሎ የሚተከሉት የውሃ፣ የቢራ እና የዱቄት ፋብሪካ ናቸው። እነዚህ ደግሞ የእኛን ሕዝብ ከሴሰኝነት የሚያወጡ አለመሆናቸው የተረጋገጠ ቢሆንም እነዚህን ፋብሪካዎች እንዲተከሉ የተደረጉበት ምክንያት ያው የሚታወቅ ነገር ነው። ስለዚህ ለወደፊት ይህን ነገር ለማስወገድ እንደው ካለነው ምሁራን እና ወጣቶች ለማስተካከል ምን ያክል ጉዞ የተዘጋጀን መሆኑን በዚሁ እንደ ማሳሰቢያና እርስዎም በሙያችሁ የሆነ እገዛ እንደምታደርጉት ነገር ካለ ብታሳውቁን ለማለት ፈልጌ ነው። ጨርሻለሁ። አመሰግናለሁ።
በአማራ ላይ ተቸግረን የነበረው ወይም ደግሞ የተቸገርነው አማራ ኢትዮጵያዊ ነው። አማራ ሌላ ችግርም ሲደርስበት እንደ ሁሉም ኢትዮጵያዊ ነው። የተቸገርነው አማራ አማራም ኢትዮጵያዊም አለመሆኑ ማለት በጥቃቱ ሲመጣ አማራን ተለይተው ሲጠቃ ቅድም በተለያየ ሰው ሲገልጸው ነበር እና ማንም ሰው በዜግነት ኢንጂነር ይልቃል እንደውም ሲል የነበረው ብሔራችንን ስንጠይቅ ኢትዮጵያዊ እንላለን። Finally እኛም ባንፈልገውም እነሱ አማራ ብለው ይጽፉታል። Okay፣ እንደዚህ የሚሉን ከሆነ እኛም አማራ ሁነን እንደገና ብንችል ሌሎቹንም ኢትዮጵያዊ ብቻ እንዲሉ ማድረግ መቻል አለብን። ካልሆነ የእኛ ጋር የተለየው ምንድን ነው? አማራ ኢትዮጵያዊ ብቻ ሆኖ ሌሎቹ ደግሞ በአማራነቱ ብቻ አውቀው ሌላ ጉዳት እያደረሱበት ነው። So ልክ እንደ ሌሎቹም at least ወይም ያንን ሞዴል መከተል አለብን። አማራ አፋር አፋር ነው ሁልጊዜም፣ አፋር ሁልጊዜም ኢትዮጵያዊ ነው። ጉራጌ ሁልጊዜም ጉራጌ ነው። ሁሉም ተጠራርቶ ለመስቀል ጉራጌ የማይገባ ጉራጌ የለም። ጉራጌ ሁልጊዜም ኢትዮጵያዊ ነው። የጉራጌን ኢትዮጵያዊነት ማንም ተጠራጥሮ የሚያውቅ ያለ አይመስለኝም። Even እዚህ ጉምዝ ምናምን ሌላም ብትሄዱ እንደዛው ነው። So ይሄ like አንዳንድ ጊዜ የአማራ ብሔርተኝነትንም አጠቃላይ ቅርጹን ከኢትዮጵያዊነት ጋር እንዴት ነው አንድ መሆን ያለበት፣ መቼ ላይ ነው አንድ መሆን ያለበት፣ በምን ይለያል የሚለውንም በደንብ እንደዚሁ ማየት መቻል አለብን። ያንን መካድ ማለት አይደለም። ከሌሎች ሰዎችንም ሁሉ ጭምር አሰባስቦ ኢትዮጵያን ማጠንከር ማለት ነው። የኢትዮጵያን synthesis የሚባለውም ቅድም መጀመሪያ ላይ እኔ ራሴ ስናገር የነበረው ሁሉንም አዋህዶ አንድ ኢትዮጵያዊ ማድረግ ማለት ነው። የአማራ እንደ ብቻው ሁልጊዜ ሲቆም ኢትዮጵያን ይገነባል። Okay፣ አማራ ብቻውን እየገነባ ኢትዮጵያን ማቆም አይችልም። ይሄ ሁሉንም በአንድ ላይ ማዋሃድ መቻል አለበት። ለሌሎቹ ብቻቸውን ደግሞ ሲለቀቅላቸው ኢትዮጵያን ያፈርሳሉ። ለሌሎቹ ለተወሰኑ ሲለቀቅላቸው ኢትዮጵያን ያፈርሳሉ። ስለዚህ ያ እንዳይሆን ሁሉንም በአንድ ላይ አዋህዶ መደመር ሳይሆን መደመር አያዋህድም። ባይዞ መዋሃድና መደመር የተለያየ ነው። መደመር ዝም ብሎ ማሰር እኮ አይነት ነገር ነው። ውብሸት ሲደመር ዶክተር ቴድሮስ ሲደመር እንትና ሲደመር አይደለም። ስንዋሃድ ቃሉ ግዕዝ ቢመስላችሁም በተዋህዶ ከበረ የሚሉት ጓለ ገብረ ዮሐንስ ስንዋሃድ ነው የምንከብረው፣ ስንዋሃድ ነው ትልቅ የምንሆነው፣ ስንዋሃድ ነው ጠንካራ የምንሆነው። ያ ነው concept ኡ። እና ሰው ማንንም በማግለል በጭራሽ ሊሆን አይችልም። ይሄ መታሰብም የለበትም። አሁን ላይ ያሉብንን ፈተናዎች ግን stress ማድረግ ትኩረት ማድረግ መቻል አለብን ለማለት ነው።
ሌላ ሴቶቻችንን ግን በደንብ እንትን አድርጉልን። እዚህም የሴት ቁጥር honestly speaking በጣም ትንሽ ነው። ንግስት ጎንደር ላይ ከፊት ሁና ስትወጣ ማንም የጎንደር ወንድ የቀረ የለም። ቲና ይሄንን ዝግጅት ስታዘጋጅ ከጓደኞቿ ጋር ቲና ጠርታው ወይም ቲና ከፊት ሁና ማንም ወንድም አይቀርም። ሌሎች ወንድሞቻችንም እህቶቻችንም ይመጣሉ። ደብረ ማርቆስ ላይ ሌሎች ወንዶች ሁሉም ቢኖሩ ብዙ ጓደኞች ትዕግስት እንዳለማው ከፊት ስትሆን እንዴ ትዕግስት እንትን እያለች ብሎ ወንዱም ሁሉም አይቀርም። So የሴቶች ከፊት መሆን ወንዶችንም ጭምር ሁሉ ወደፊት የሚያመጣ ነውና በተቻላችሁ መጠን ሴቶችን እንድታበረታቱ እንድታመጡ ወንዶችንም ጭምር በደንብ mobilize ስለሚያደርጉ ይችን መልእክት እንደው እህቶቻችሁንም ባልተቤቶቻችሁንም የሴት ጓደኞቻችሁንም ጭምር ሁሉ እባካችሁ ይሄንን ነገር መልእክት እንድታስተላልፉልን። እኔ ጨርሻለሁ። ወደ ዶክተር ቴድሮስ ነው የሚሄደው።
በእርግጥ ዋናውና ትልቁ ችግራችን የአማራነታችንን ስፋትና ጥልቀቱን ራሱ በቅጡ ያለመገንዘብ ነው የሚል እምነት አለኝ። ለዚህ ነው አማራነት ምንድን ነው የሚለውን እንደገና እንድናስብበት የሚል ነው የኔ ትልቁ ዓላማዬ። ስለዚህ በአሁኑ ጊዜ ምን ይደረግ የሚለው አንድ እርምጃ የተሻገር ነው ይመስለኛል። ስለ ማንነታችን ማሰብ ጀምረናል። ወደ ውስጥ ስለ ማንነታችን ማሰብ መጀመራችን ምን ይደረግ ለሚለው አንዱ ትልቁ እርምጃ ነው እና ከዚህ በኋላ የሚመጣው ነገር ደግሞ ራሴን መድገም እንዳይሆንብኝ እንጂ ስለ ማንነታችን ስናስብ ኢትዮጵያዊነታችንም እዛ ውስጥ እናገኛለን። የአማራነትን እሴቶች እዛ ውስጥ እናገኛለን። የአማራነትን አደረጃጀቶች፣ የአማራነትን መንፈስ እዛ ውስጥ እናገኛለን። ስለዚህ ዋናው ትልቁ ነገር ስለ ማንነታችን ማሰብ ነው። ሁለተኛ እነዚህ የተለዩ ጠላቶቻችን እንደዚህ በግልጽ አድርገን ስንለያቸው የት ጋር ብልታችን ስስ ብልታችን የቱ እንደሆነ የቱ እንደተጠቃ እናውቃለን። ጠላቶቻችንም ይሄንን ያውቃሉ። የአማራ ጠላቶች ከጥንት ጀምሮ ታሪካዊው ወቅታዊም ጠላቶቻችን እያንዳንዷን ነገር ለይተው ያውቃሉ። ይችን ነው የሚመቷት፣ ይችን አምዷን፣ ይችን ምሰሶዋን ነው የሚመቱት። ይህንን እኛ በረጅምም በአጭርም ጊዜ በተለይ በዚህ ላይ የሁላችንም ነው፣ የፖለቲከኞች ብቻ አይደለም፣ የምሁራን ብቻ አይደለም፣ የሁሉም የኢትዮጵያዊ ትኩረት የሚጠይቅ ነው። ይህንን አጠንክረን ይህንን ጉዳይ ላይ መስራት አለብን፣ መደራጀት አለብን፣ ርዕዮታችንን ማጥራት አለብን፣ ስለ አማራነት ደጋግመን ማሰብና መጨነቅ አለብን የሚል ነው የኔ አስተሳሰብ። ሌላው ከተደራጀን የሚያቆመን የለም። አሁን የተጀመረው ነገር በጣም ትልቅ ነገር ነው፣ ደስ ይላል። ነገር ግን ፍሬ እንዲያፈራ ጥርት ያለ ዓላማ ደግሞ ሊኖረን ይገባል። ግብ ሊኖረን ይገባል። ስልቶቻችንም በግልጽ መቀመጥ አለባቸው። በትምህርት ስርዓታችን ውስጥ በየቤታችን ልጆቻችንን በምናስተምርበት በምናሳድግበት ውስጥ አማራነትን ማስተማር አለብን። ልጆቻችን አማራነታቸውንም እያወቁ ኢትዮጵያዊነታቸውንም እንዳይስቱ አድርገን ነው ማሳደግ ያለብን። ኢትዮጵያዊ ነህ ብቻ አድርገን ካሳደግናቸው በኋላ እና ተመለስና አማራነትን አስብ ማለት ራሱ ይከብዳል። ዛሬ ያለብን ትግል ቤታችን ውስጥ እኮ ነው። አማራነታችንን የምናሳምነው እኮ ለሌላ ለውጭ ለጠላት እኮ አይደለም እኮ፣ እዚሁ ቤታችን ከወንድሞቻችን ከእህቶቻችን ከሚስቶቻችን ጋር ነው ስለ አማራነት የምንከራከረው። አማራነት ይበጃል፣ ኢትዮጵያዊ ይበጃል፣ አማራነት ማሰብ ዘረኝነት ነው አይደለም እያልን የምንከራከረው ከዛው ከቤታችን ነው። ስለዚህ ስራችን የሚጀምረው ከቤታችን ነው። ሁላችንም በዕለት ተዕለት ህይወታችን አማራነትን የራሳችን ቀለም መሆኑን ማመን መቀበልና ይህንን ማሳደግ አለብን የሚል እምነት አለኝ። ይሄ ነው ልሰጥ የምችለው መልስ።
በዚህ ፕሮግራም መሳካትና የተሳለጠ ሂደት እንዲኖረው ከሩቅም ከቅርብም ከአማራ መሬቶች ላይ ለተሰበሰቡት ልጆች የአልጋ የምግብ ድጋፍ ሳይለየን ሙሉ ሆነን እንድናዘጋጅ ያደረጉን የአማራ ማህበር በካሊፎርኒያ አስሚራ ሆቴል፣ ፓፒረስ ሆቴል፣ ናኪ ሆቴል እንዲሁም የኛ የሆነው አባይ ባስ፣ ሌክ ማርክ ሆቴል፣ ሳመርላንድ፣ ዳንኤል ኃይሉ ወይም ሌክሹር ሆቴል፣ አዲስ አምባና ናኑ ጋርደንን እጅግ በጣም አድርገን እናመሰግናለን። ዛሬ እነሆ የአማራ የመድኃኒት ቀን ለማምጣት በአማራነታችን እንደራጅ።
የዚህ ፕሮግራም የሚዲያ አጋሮቻችን የአማራ ብዙኃን መገናኛ ድርጅት፣ አስራት ሚዲያ፣ የአሜሪካ ሬዲዮ ድምፅ፣ ዶቼ ቬለ በጋራ ስለመጡልን እናመሰግናለን።